ብሩክ መሀሌትን በጣም ታግሷታል። ምክንያቱም ልጁን ምሳሌን ማሳከም ስለሚፈልግ። እውነት እንደ እሷ የተፈታተነው ሰው የለም። የእሷም ጓደኛም ብትሆን እጅግ በጣም መጥፎና ክፉ መካሪ ናት። ምሳሌም አባቷን በጥፊ ስትመታው መሀሌት ስላየች መሀሌትን በፊትም ትጠላታለች። አሁንም በጣም ነው የጠላቻት። ምሳሌ እንዳትታከም የማታደርገው ነገር የለም። እውነት ለመናገር አባትየውም ቢሆን መጥፎ ነገሮችን ለማሳለፍ ስንል እየተመታንም ቢሆን እናሳልፋለን ብሎ ለልጁ ለምሳሌ ዙሮ ነበረ በጥሩ ነገር አድርጎ ሊነግራት የሞከረው። የእውነት እንደ ብሩክ ያለ አባቶችን ያኑርልን ነው የምለው። በጣም መልካም አባት ነው፣ ለልጁ ስሜት የሚጠነቀቅ የእውነት ነው የምላችሁ። መጎስ መጨረሻ ላይ እንግዲህ መጎስን አይታችሁታል፣ የተላከለትን ለሱ ማለት ነው። የመጎስንና የመሀሊትን ፎቶ እልክለታለሁኝ ለብሩክ አንተንም እዛው ይገልሃል ብለዋለች። መጎስ ቤቱን ገዝቶ፣ መጎስ በነገራችን ላይ ቤቱን ገዝቶ ሁሉን ነገር እንትን አድርጎ ምሳሌ ልትታከም ነበረ። ያ ነገር እንዳይሆን ግን በመሀል አሁንም መሀሌት ገብታለች። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ፣ የቻናሌ ቤተሰቦች እንኳን በሰላም መጣችሁ ብያለሁ። እንግዲህ በጣም ድራማ እጅግ በጣም ምርጥ ትወና የሚተወንበት፣ ክፋትንም ደግነትንም በጣም የምናይበት የምሳሌን ድራማ ነው ይዤላችሁ የመጣሁት። ምሳሌን ድራማ ብዙዎቻችሁ በደንብ ታውቁታላችሁ። ምሳሌ ስሙ ራሱ እጅግ በጣም ነው ደስ የሚለው ማለት ነው። ስለዚህ ምሳሌ እንግዲህ ታማሚ ናት። እሱም ከእናቷ ከሃይማኖት የወሰደችው ህመም ነው። ሃይማኖት እናቷ እንግዲህ የሞተችው በዚሁ በሽታ ምክንያት ነው። ስለዚህ እሷ ሃይማኖት ማለት ደግሞ የምሳሌ ወላጅ እናት ናት። የምሳሌ ወላጅ እናት ሃይማኖትን ስትወልድ ማን ነው ምሳሌ ስትወልድ ነው የሞተችው። ሃይማኖት ትባላለች እናቷ። ብሩክ በጣም ነው የሚወዳት፣ እስካሁንም ድረስ በልቡ ትኖራለች። መጎስም በጣም ነው የሚያውቃት እሷን። እሷም መጎስ ከዚችኛይቱ ፍቅረኛው ጋር እያለ ይሄኛው ደግሞ ብሩክ ደግሞ ከሃይማኖት ጋር ከምሳሌ እናት ጋር ነበርና በጣም ደስ የሚል የፍቅር እንትን ነበራቸው። አሁን ላይ ደግሞ መሀሊት የምትባል የሰይጣን ቁራጭ መታለች። ሴቷ ሰይጣን ማለት ነው። በቃ ሴቷ ሰይጣን በጣም ነው የምታስጠላው። ሞገስም በጣም የሚያስጠላ መጥፎ ሰው፣ በጓደኛው ላይ እንትን የሚል፣ በጓደኛው የሚቀና ነው እና በተለይ ደግሞ አሁን ላይ ትንሽ እያስፈራኝ ያለው ምንድን ነው፣ በመሀል በዛም በዚህም እየተባለ ግርግር ሲፈጠር በመሀል ምሳሌ የሆነ ነገር እንዳትሆን የፈራሁት። እንግዲህ መሀሌት የምሳሌ እንግዲህ ቤት ውስጥ ሆና አብራት እንትን የምትለው ቤት ሰራተኛዋ ማለት ነውና ከምላችሁም በላይ የቤት ሰራተኛ ናት ማለት ራሱ አልችልም። በጣም ለእሷ መልካም ናት። ለምሳሌ ልክ እንደ እናቷ ናት። በጣም እንደ እናቷ የምትቆረቆርላት በጣም ምርጥ ምርጥ ልጅ ናት እና አላቅም እኔ ስለ እሷ ማውራት ራሱ ይከብደኛል ማለት ነው። በጣም መልካም ሰው ናት እና መጎስም ደግሞ ያደረገው ነገር በጣም ደስ ብሎኝ እያለ መጨረሻ ላይ ግን ማህሌት አበላሽተዋለች። ማህሌት ጓደኛዋ ናት መታ መጎስ ቤቱን ገዝቶታል። በኋላ ላይ ተከራክረው እንደሚያሸንፉሽ ስለሚያውቁ ከዛ ምሳሌ ከታከመች በኋላ ተከራክረው ሊቀሙሽ ነው፣ በቃ ብዙ ነገር እያደረጉብሽ ነው ብላ ነግራታለች። እና ማህሌት ደግሞ የምትፈልገው የሆነ ምክንያት ነው። ከዛን ደግሞ ነገሮችን ለማበላሸት ቸኩላለች ማለት ነው። ሁለቱን ጓደኛና ጓደኛ ለማጋደል ነው ይሄን ሁሉ ነገር የምታደርገው። እንዴት ብደፍር ነው ወንድ ልጅ በጥፊ የምትመታው? ብሩክን በጥፊ ስትመታው በጣም ነበር የደነገጥኩትና እንግዲህ ውዶቼ ዛሬም ወይንም ነገ ደግሞ እንግዲህ ቪዲዮ ይለቀቃል ብዬ አስባለሁ። ድጋሚ በጣም በጉጉት የምጠብቀውና በፍቅር የማየው ድራማ ነው። በጣም ከምላችሁ በላይ በጣም ምርጥ ትወና የሚተወንበትና ምሳሌ ብትታከም በጣም ደስ ይለኛል። ምሳሌ ልትታከም ነው ብዬ በጣም ደስ ብሎ የነበረ ግን ደግሞ እንደምታዩት እንግዲህ መሀሌት በመሀል ገብታ አሁንም እንዳትታከም እያደረገቻት ነው። በጣም ነው የምታሳዝነው።